أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم.
الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
الحمد لله الذي أنزل على عبده الكتاب ولم يجعل له عوجا، والصلاة والسلام على من جاءنا بالمحجة البيضاء وعلى آله وأصحابه والتابعين لهم بإحسان إلى يوم القضاء. أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. በአላህ ስም እንጀምራለን። አርረሕማን እዝነቱ ሰፊና ቋሚ በሆነው፣ አርረሒም የእዝነቱን ውጤት ለሚገባቸው መኽሉቆች ባሉበት እንዲደርስ በሚያደርገውና ለምእምናንም ልዩ እዝነት ባለው በሆነው በጌታችን ስም እንጀምራለን። እንዲያግዘንና የተማርነውን በረካ እንዲያደርግልን። አልሐምዱሊላህ ረቢል ዓለሚን። የተሟላ ምስጋናና ውዳሴ ለዓለማቱ ጌታ ለአላህ ተባረከ ወተዓላ ይገባው። አርረሕማን ረሒም፣ ረሕማንና ረሒም ለሆኑ፣ ማሊክ የውሚዲን፣ የፍርዱ ቀን ባለቤት ፈራጅና ብቸኛ ንጉሥ ለሆኑ፣ ኢያከ ነዕቡዱ፣ አንተን ብቻ ነው የምናመልከው፣ ወኢያከ ነስተዒን፣ በሁሉም ጉዳያችን ላይ እገዛና እርዳታ የምንፈልገውም ካንተ ብቻና ብቻ ነው። ካንተ ከምንፈልገው እገዛና እርዳታ አንዱ እህዲነ ሲራጠል ሙስተቂም፣ ጌታችን ሆይ ቀጥተኛውና አንተ ጋር እውቅና ያለውን መንገድ ምራን፣ አመላክተን፣ እዛ ላይም ጽናትን ስጠን፣ ጉዟችንንም ያማረ የተስተካከለ አድርግልን። ሲራጠ አለዚነ አንዐምተ ዐለይሂም፣ ዕልምና ዐመልን እውቀትና ተግባርን በማደል ሐቅን አውቀውት እንዲከተሉት በማድረግ ጸጋህን ሙሉ ያደረግክላቸው የነቢዮችን፣ የሷሊሖችን፣ የሹሃዳዎችን መንገድ ምራን። ገይሪል መግዱቢ ዐለይሂም፣ እያወቁ በማጥፋታቸው ምክንያት አንተ የተቆጣሃቸው የአይሁዶችና የመሰሎቻቸውን መንገድ ሳይሆን፣ ወለዳሊን፣ እውቀትን በመተው በጀህልና በጭፍን የሚጓዙ የነሷራዎችና የመሰሎቻቸውን መንገድ ሳይሆን እውቀትና ተግባርን የታደሉ የወልዮችን፣ የሷሊሖችን፣ የነቢዮችን መንገድ ምራን። አላሁመ አሚን። አላህ ተባረከ ወተዓላ በየሶላቱ እህዲነ ሲራጠል ሙስተቂም፣ ቀናውን መንገድ ምራን ብለን እንድንጠይቀው ካዘዘንና ካመላከተን በኋላ እዛው ቁርአን ውስጥ ሲራጠል ሙስተቂም ማለት ምን ማለት እንደሆነ ሲነግረን ሲራጠ ለዚነ አንዐምተ ዐለይሂም ብሎናል። ቀናው መንገድና ወደ አንተ የሚያደርሰውን መንገድ ምራን በምንልበት ጊዜ ሁሉም ለራሱ የመሰለውን የያዘውን ጎዳና ሲራጠል ሙስተቂም ይህ ነው ሊል እንደማይገባው፣ አስራጡል ሙስተቂም ወደ አላህ የሚያደርሰው ቀጥተኛውና ትክክለኛው መንገድ አላህ ራሱ እንዳብራራውና ግልጽ እንዳደረገው ከፋቲሓ ልንረዳ ይገባናል። ሲራጠ ለዚነ አንዐምተ ዐለይሂም የሚለው ኒዕማ የሚለው ውስጡ ላይ ሶስት ነገሮች አሉ። ኒዕማ፣ ሙንዒም፣ ሙንዐም ዐለይሂም። ኒዕማ ማለት ጸጋ ማለት ነው። ነዒም ከሚለው የተወሰደ ነው። አንዐምተ ዐለይሂም የሚለው ቃል ብቻ ውስጡ ላይ ሶስት ነገሮች አሉ። አንደኛው ኒዕማ አለ፣ ጸጋ። ሁለተኛው ጸጋውን የሰጠው አካል አለ፣ አላህ ነው ተባረከ ወተዓላ።
ሶስተኛ ጸጋ የተሰጣቸው ሰዎች አሉ። እነዚህን ሶስቱን በተወሰነ መልኩ ስናይ ኒዕማ ነዒም ከሚለው የተወሰደ ነው። ኒዕማ ማለት ጸጋ ማለት ነው። ምንድን ነው የተፈለገው ጸጋ? አላህ ሙጥለቅ አድርጎታል። ይህ ነው የተባለ የተገደበ ጸጋ የለም። ሁሉንም የአዱንያንም የአኼራንም ዛሂርም ባጥንም የሆነን ለሰው ልጆች የሚጠቅሙ ኒዕማ የሚባሉ ጥሩ ነገሮችን በሙሉ ያቀፈና ያካተተ እንዲሆን ኒዕማው አልተገደበም። ኒዕማ የተሰጣቸው ደግሞ ነቢዮች፣ ሷሊሖችና ሹሃዳዎች ናቸው፣ ስዲቆች ናቸው። ኒዕማውን የሰጠው አካል ደግሞ አላህ ነው። አንዓምተ ዐለይሂም የተባለ ነው። አላህን ቀጥታ እያናገር ነው። ኒዕማህን ጸጋህን የሰጠሃቸው ሰዎችን መንገድ ምራን ያለን። ኢንዓም ብሎ ማለት ጸጋን ለሰዎች የሚጠቅመን የሚበጀን ነገር ሰዎች ባሉበት እንዲደርስ ማድረግ ማለት ነው። የጸጋዎች ሁሉ ጸጋ፣ የኒዕማዎች ሁሉ ዋና እውቀት፣ ያወቁትን ተግባራዊ ማድረግ፣ እዛ ላይ መጽናትና ከሞት በኋላም በሰላም ጀነት መግባት ማለት ነው። እያንዳንዱ የሰው ልጅ ሶላት በሰገደ ቁጥር اهدنا الصراط المستقيم صراط الذين أنعمت عليهم እንዲልና አላህ ዘንድ እውቅና የተሰጠውን አንድን ብቻ መንገድ እንዲከተል አላህ ማዘዙ የሰው ልጆች ወደ ጌታቸው የሚያደርጉት ጉዞ በራሳቸው ምርጫ እንዲመረጥ ሁሉም እንደሻው እንዲጓዝ የተተወ እንዳልሆነ የሚያሳይ ነው። ማንም የፈለገውን መከተል የሚችል ቢሆን ሲራጥ አለዚነ አንዓምተ ዐለይሂም ገይረል መግዱቢ ዐለይሂም ተብሎ እስትትናእ ባልበዛ ነበር፣ በያን ባልበዛ ነበር። ቁርአን ከሌሎች መጽሐፍቶች ከሚለይበት ሚዛ አንዱ አጠር ባለ አገላለጽ ብዙ መልእክቶችን የሚያስተላልፍ የአላህ ተባረከ ወተዓላ ከላም ነው። እዚህ ጋር ባጭሩ መንገድ ምራን ብቻ ማለት የሚቻል ቢሆን እህዲና ሲራጥ አልሙስተቂም ማለት ይቻል ነበር። اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين፣ ይሄ ሁሉ اهدنا الصراط المستقيم ን የሚያብራራ ነው። አንድና አንድ መንገድ ብቻ ነው አላህ ዘንድ ተቀባይነት ያለውና ይሄን የሰው ልጆች ርዝቃቸውን ከሚፈልጉት በላይ ሲራጥ አልሙስተቂምን ሊፈልጉ ሊጓጉለት ይገባል። ሱረቱል ፋቲሓ ላይ ሲራጡን ወደ ባሮቹ ነው አላህ ያስጠጋው፣ ከባሮቹ ጋር ነው ያያያዘው። የደጋግ ባሮችህን ውለታ የዋልክላቸው ባሮችህን መንገድ ምራን እንድንለው ነው የጠየቀን። ሌላ አንቀጽ ላይ ደግሞ ሲራጡን ከራሱ ጋር አያይዞታል። ፋቲሓ ላይ ሲራጥ አለዚነ አንዓምተ ዐለይሂም ነው የምንለው። ኒዕማህን ጸጋህን ሙሉ ያደረግከላቸው የነቢዮችን የሷሊሖችን የስዲቆችን መንገድ ምራኝ ብለው መንገዱን የባሮቹ አድርጎታል። ሌላኛው አንቀጽ ላይ ደግሞ ወአነ ሃዛ ሲራጢ ሙስተቂማ፣ ይህ የኔ መንገድ ነው ቀጥ ያለ ሲሆን ተከተሉት ብሏል። አንዱ አንቀጽ ላይ መንገዱን የኔ ብሎታል። ሌላኛው አንቀጽ ላይ መንገዱን የባሮቹ የነቢዮች የሷሊሖች አድርጎታል። ወከዛሊክ ሂዳያንም በተመለከተ አንዳንድ አንቀጾች ላይ የራሱ አድርጎታል። ሌሎች አንቀጾች ላይ ደግሞ ከሰው ልጆች ጋር ያያያዘበት ሁኔታም አለ። ቁል ኢነል ሁዳ ሁደላህ ብሏል። ዲንንም እንደዚሁ አንዳንዴ የራሱ አድርጎታል። ሌላ ጊዜ ከሰው ልጆች ጋር ያያያዘበት ሁኔታ አለ። አልየውመ አክመልቱ ለኩም ዲነኩም ብሏል። ዲናችሁን ሙሉ አደረግኩላችሁ ብሏል። ሌላኛው አንቀጽ ላይ ደግሞ አፈገይረ ዲኒላሂ የብጉን ብሏል። ይህ ማለት ምን ማለት ነው? አንዳንድ አንቀጾች ላይ መንገዱ የአላህ እንደሆነ ይነገራል። ሌላ አንቀጽ ላይ መንገዱ የባሮቹ እንደሆነ ይነገራል። ምስጢር አለው ይሄ የሆነበት ምክንያት። አንደኛውና የመጀመሪያው ዲኑን የደነገገው ሲራጡን መንገዱን የዘረጋው አላህ መሆኑን ለመግለጽና ሌሎች አንቀጾች ላይ ዲኑ የእናንተ ነው፣ መንገዱ የባሮቼ ነው የተባለበት ጥቅሙ የነሱ መሆኑን ለመግለጽ ነው። اهدنا الصراط المستقيم صراط الذين أنعمت عليهم ኒዕማህን ጸጋህን ሙሉ ያረክላቸው የወልዮችን የነቢዮችን መንገድ ምራኝ ስንል መንገዱ የነቢዮች የስዲቆች የተደረገው ጥቅሙ የነሱ ስለሆነ ነው። ሌላኛው አንቀጽ ላይ መንገዱ የኔ ነው ያለው አላህ ተባረከ ወተዓላ የደነገገው እርሱ አላህ ተባረከ ወተዓላ ብቻና ብቻ ስለሆነ። ሁለተኛው ምክንያት ሲራጡም ይሁን ዲኑ ከአላህ ጋር ተባረከ ወተዓላ የተያዘውና የኔ ዲን የኔ ሲራጥ ያለው አላህ ለኛ የመረጠው ዲን መሆኑን ለመግለጽ ነው። የሰው ልጆች ጋር ተያይዞ የተነሳበት ምክንያት ደግሞ ወይም ዲኑ ሲራጡ ከሰው ልጆች ጋር ከአላህ ባሮች ጋር ተያይዞ የነሱ ዲን የነሱ መንገድ የሚባልባቸው አንቀጾች ደግሞ መንገዱን ሊጓዙት እንደሚገባ እነሱ የሚጓዙበት ብቸኛው መንገድ እሱ መሆኑን ለመግለጽ ሲሆን፣ እንደዚሁ ደግሞ አላህ ተባረከ ወተዓላ ሲራጡን ዲኑን አንዳንዴ የኔ ያለው ሌላ ጊዜ የባሮቼ ያለው የሰው ልጆች በራሳቸው እንዳይደነቁ ራሴ ጥረት አድርጌ ያገኘሁት መንገድ ነው የሚል በራስ የመተማመን በራስ የመደነቅ በሽታ እንዳያጠቃቸው መንገዱ የአላህ ነው፣ አላህ ነው ወደዚህ መንገድ ያመጣህ ለማለት ሲሆን፣ አንዳንድ አንቀጾች ላይ ዲኑ የሰው ልጆች ነው የባሮቹ ነው የተባለበት ደግሞ የሰው ልጆች ለራሳቸው መጽናናት መነሳሳት እንዲሰማቸው የኔ መንገድ ነው የራሴ ወደ ጀነት የምጓዝበት እንዲሉና ለመንገዱ ለዲኑ ለሲራጡ ኃላፊነት እንዲሰማቸው ተቆርቋሪነት እንዲሰማቸው ነው። ሲራጥ አለዚነ አንዐምተ ዐለይሂም የተባለ ሁላችሁም የዚህ ዲን ጠባቂዎች ናቸው ተብሏል። ሌላ ሐዲስ ላይ ዲኑን አላህ የሚጠብቀው ከመሆኑ ጋር ማለት ነው። إنا نحن نزلنا الذكر وإنا له لحافظون ብሏል። ዚክር ማለት ቁርአን ሐዲስ ማለት ነው። ሸሪዓ ዲን ማለት ነው። ዲኑን ሸሪዓውን እኛ ነን ያወረድነው የደነገግነው እኛው እንጠብቀዋለን ብሏል። ከመሆኑም ጋር ነብዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲታቸው ሁላችሁም ጠባቂዎች ናችሁ፣ የዲኑ እረኞች ናችሁ፣ ትጠየቃላችሁም ብለዋል። ዲኑ የኔ ነው የሚል ስሜት እንዲሰማን ማለት ነው። ከዛሊክ ሌላኛው ምክንያት ዲኑን ሲራጡን አንዳንዴ የኔ ያለበት አላህ ሌላ ጊዜ ደግሞ የእናንተ ዲን የባሮቼ የነቢዮች የስዲቆች መንገድ ያለበት ምክንያት ወደ ራሱ ያስጠጋው የዲኑን የመንገዱን ክብሩን ለመግለጽ ነው። ልክ በይቱላህ አልሐራምን መካን فليعبدوا رب هذا البيت እንዳለ فقال لهم رسول الله ناقة الله وسقياها እንዳለ የተከበረችዋን በተአምርነት የተገኘችዋን የነቢዩላህ ሷሊሕን ግመል የኔ ግመል ብሏታል አላህ ተባረከ ወተዓላ። ለየት ያለች ግመል ስለሆነች ከዚህ ቋጥኝ ውስጥ እርጉዝ የሆነች ልትወልድ የደረሰችን ግመል አይናችን እያየ ከቋጥኝ ውስጥ ካወጣህ እናምናለን ብለው በሙዕጂዛ በተአምር መልኩ ስለጠየቁ አላህ የኔ ግመል ብሏታል። ወከዛሊክ ካዕባን የኔ ቤት ብሏል። ለየት ያለ ክብር እንዳለው ለመግለጽ አንዳንድ ነገሮችን አላህ የኔ ይላቸዋል። እዚህም ጋር ሲራጠል ሙስተቂምን ዲነል እስላምን አንዳንዴ የኔ ያለው አላህ ተባረከ ወተዓላ ክብሩን ለመግለጽ ሲሆን፣ አንዳንድ አንቀጾች ላይ ደግሞ ከሰው ልጆች ጋር እያይዞ የእናንተ መንገድ የሷሊሖች መንገድ ያለበት ምክንያት ሸይጣን ተስፋ እንዳያደርግ ነው። ሁሌም በአንድ ወጥ በሆነ መልኩ የሰው ልጆች መንገድ ቢባል ሸይጣን ተስፋ ያደርጋል። ነገር ግን የአላህ መንገድ በሚባልበት ጊዜ የአላህ ተባረከ ወተዓላ የሆነውን መንገድ ሸይጣን እንደማያበላሽ ተስፋ ስለሚቆርጥ ነው። ለዚህም ነው አንዳንድ ሙፈሲሮች እንደጠቀሱት ወሊላሂ ልዕዘቱ ወሊረሱሊሂ ወሊልሙእሚኒን የሚለው የቁርአን አንቀጽ ሲወርድ ሸይጣን የአላህና የረሱልን ዒዛ ክብር የበላይነት መቀማት ቢያቅተኝ የሙእሚኖችን ዒዛ ክብር የበላይነት መቀማት እችላለሁ በሚልበት ጊዜ አላህ ተባረከ ወተዓላ ወሊላሂ ልዕዘቱ ጀሚዐን የሚል አንቀጽ አውርዷል። ሙእሚኖች ዘንድ ያለው ዒዛ ክብር የበላይነት የአላህ ነው፣ አላህ የሰጣቸው ነው። የአላህና የረሱልን ዒዛ ክብር የበላይነት መቀማት እንደማትችለው ሁሉ ሙእሚኖች ጋር ያለውንም ዒዛ መቀማት አትችልም። ምክንያቱም ወሊላሂ ልዕዘቱ ጀሚዓ ዒዛ በሙሉ የአላህ ነው ተብሏል። ወከዛሊክ ሲራጡም የአላህ ነው በመሰረቱ የሙእሚኖችም ነው። ከመሆኑም ጋር ግን አንዳንድ አንቀጾች ላይ መንገዱን የኔ ነው ያለበት አላህ ተባረከ ወተዓላ ሸይጣን ይሄን መንገድ እንዳይዳፈርና ሙሉ በሙሉ እንዳያበላሽ በማለት ነው። ኢህዲነ ሲራጠ አልሙስተቂም፣ አስሲራጥ የሚለው ተከታትሎ ሁለቴ ተደጋግሟል። ኢህዲነ ሲራጠ المستقيم صراط الذين أنعمت عليهم። ቀደም ሲል እንደተጠቀሰው ቁርአን አጠር ባለ ቃል መልእክቶችን የሚያስተላልፍ የበላጋን ጣሪያ የደረሰ መጽሐፍ ነው። ቃላቶች ሳይደጋገሙ በአጭር ጁምላ መልእክት ማስተላለፉ በላጋ ከሚገለጽባቸው መንገዶች መሃል አንዱ ነው። ከመሆኑም ጋር ለምንድን ነው ተከታታይ ሁለት አንቀጾች ላይ ሲራጥ የሚለው ሁለቴ የተደጋገመው የሚለውን በምናይበት ጊዜ የተለያዩ ምላሾች አሉ። አንደኛው መንገድ ሁለት አይነት ነው። መንገዱ ራሱ በሁለት መልኩ ይገለጻል። ከላይ ወደ ታችና ከታች ወደ ላይ የሚያስኬድ መንገድ ነው። ከአላህ ተባረከ ወተዓላ ወደ ሰው ልጆች ዋህይ የሚተላለፍበት መንገድ አለ። ሂዳያ የሚመጣበት መንገድ አለ። ከሰው ልጆች ደግሞ ወደ አላህ መልካም ስራቸው አላህ ተባረከ ወተዓላ የሚወደውና ከነሱ የሚፈልገው ነገር የሚወጣበት መንገድ አለ። ከላይ ወደ ታች የሚወርደው መንገድ የተጠበቀ የተከበረ ነው። ማንም አይደፍረው፣ ማንም አይነካው። አልፎ ሁሉ መላኢኮች ከበውት መልእክት የሚተላለፍበት መንገድ ነው። ከታች ግን ወደ ላይ የሚያወጣው የመንገዱ ሁኔታ፣ ከታች ወደ ላይ የሚወጣበት የመንገዱ ሁኔታ አስፈሪ፣ በአደጋዎች የተከበበ ነው። ብዙዎች የሚዘረፉበት የሚጠለፉበት መንገድ ነው። ኢላ ማ ረሒመ ረቢ፣ ጥቂት አላህ ያዘነላቸው ሰዎች ካልሆነ በስተቀር በትንሹ ሀዋን ከተከተሉ ስሜትን ከተከተሉ የሚጠፉበት የሚከስሩበት መንገድ ነው። اهدنا الصراط المستقيم صراط الذين أنعمت عليهم፣ መንገዱ ላይ በሰላም ወደ አንተ ለመድረስ ያበቃሃቸው የነቢዮችን የሷሊሖችን መንገድ ምራኝ። የተወሰነ ሄደው የሚወድቁ የሚጠለፉ የሆኑ ሰዎችን መንገድ ሳይሆን ወደ ታች ሲወርድ ሰላም እንደሆነ ሁሉ ወደ ላይ ስራቸው ሲወጣላቸው ወደ አኺራ ሲሸጋገሩ መንገድ ሰላም የሚሆንላቸው ሰዎች አሉ። በአንጻሩ ደግሞ እንቅፋት የሚመታቸው የሚወድቁ ሰዎች አሉ። የአኺራና የዱንያው ሲራጥ ተመሳሳይና የተያያዘ ነው ብለናል። የአኺራው ሲራጥ ላይ የሚወድቁ ተንከባለው የሚነሱ የተወሰነ ተደናቅፈው የሚድኑ ሰዎች እንዳሉት ሁሉ የዱንያ መንገድ ላይም ብዙ የሚወድቁ ሰዎች አሉ፣ የሚደናቀፉ ሰዎች አሉ። ቀጥ ያለውን ልክ ወደ ታች እንደሚወርደው ሁሉ ወደ ላይ የሚያወጣው ወደ አንተ የሚወስደው መንገድ ላይም ቀጥ ብለው የሚጓዙ ማይደናቀፉ ማይጠለፉ የባሮችህን መንገድ ምራን ማለት ሲሆን ሸይጣን ለአቅዑደነ ለሁም ሲራጠከ አልሙስተቂም ብሎ ዝተዋል። ቀጥ ያለው መንገድህ ዳርቻ ላይ ቆሜ አደናቅፋቸዋለሁ ብሏል። ይህ ወደ አላህ የምንሄድበት መንገድ ላይ ያለ እንቅፋት ነው ሸይጣን፣ የሰውም የጂኒ ሸይጣኖች። ወላክን በየጊዜው ሲራጠ አለዚነ አንዐምተ ዐለይሂም ሳይደናቀፉና ሸይጣን ጉዟቸውን ሳያሰናክልባቸው ወደ አንተ የሚደርሱ ባሮች አሉ። ከነሱ ጋር አድርገኝ፣ ከሚጠለፉ ከሚደናቀፉት አታድርገኝ ማለት ሲሆን ሲራጠ አለዚነ አንዐምተ ዐለይሂም የሚለው በበደል መልኩ የተደጋገመበት ምክንያት አንደኛው ለተፍሂም ነው፣ ይበልጥ ሰዎች እንዲረዱት ነው። በጣም አሳሳቢ የሆነን መልእክት ሰዎች ደግሞ ደጋግመው ያነሱታል። ቃሉን ሁሉ ይደጋግሙታል። ተረዳኸኝ፣ ገባህ ያሉ ሁሉ ይጠይቃሉ ከደጋገሙ በኋላ። اهدنا الصراط المستقيم صراط الذين أنعمت عليهم ተብሎ ሲራጥ የሚለው ሁለቴ መደጋገሙ፣ ሁለት ጊዜ በመደጋገሙ ተጨማሪ ፋህምና ግንዛቤ ሰዎች እንዲያገኙ ነው፣ ትኩረት እንደተሰጠውም እንዲያውቁ ነው። اهدنا صراط الذين أنعمت عليهم المستقيم ማለት ይቻል ነበር፣ ማዕናው ያስኬዳል። ነገር ግን اهدنا الصراط المستقيم صراط الذين أنعمت عليهم ተብሎ ሁለቴ መደጋገሙ ዋናውና ትልቁ ነገር መንገዱ የነ እገሌ መንገድ መሆኑ ሳይሆን መንገዱ የሚያድን መሆኑን የተፈለገው። መንገዱ ትክክለኛና ወደ አላህ የሚያደርስ መንገድ ካልሆነ አንተ ሷሊሕና ትክክለኛ የሚመስሉህ ሰዎች ያሉበት መንገድ ቢሆንም አያድንህም ከነሱ ጋር ስለሆነ። ሙንዓም ዐለይህም የተባሉት ስዲቆች፣ ነቢዮች፣ ሹሃዳዎች ይህን ጸጋ ያገኙት ሲራጡ ላይ በመሄዳቸው እንደሆነ እንድታቅም ጭምር ነው። اهدنا الصراط المستقيم الذي أنعمت عليهم ማለት ይቻል ነበር። ሲራጥ የሚለው መደገሙ ነቢዮች፣ ስዲቆች፣ ሹሃዳዎች ይሄን ማዕረግ ያገኙት አላህ ተባረከ ወተዓላ ባለጸጋዎች ያላቸው የእነሱን መንገድ ምራኝ ብላችሁ ለምኑኝ ያለን ሰዎች ይሄን ክብርና ማዕረግ ያገኙት ሲራጡን በመከተላቸው እንደሆነ እንድታቅ። ሲራጡ ላይ ካልሆኑ ወሊይ፣ ስዲቅ፣ ሹሀዳውን ከሚባሉ ሰዎች ቢሆኑ ይሄን ማዕረግ አያገኙትም። ለዚህም ነው ሌላኛው አንቀጽ ላይ የነቢያትን ታሪክ ለነቢ ከነገራቸው በኋላ ኡላኢከ አለዚነ ሀደላህ ፈቢሁዳሁም ኢቅተዲህ አላቸው። እነዚህ አላህ ተባረከ ወተዓላ የመራቸው ሰዎች ናቸው፣ በእነሱ ቀና መንገድ ላይ ተጓዝ ነው ያላቸው ነቢ ሰለላሁ ዐለይሂ ወሰለም። እነሱን ተከተላቸው አላል። ሐታ ነቢዮች ከመሆናቸው ጋር የተመሰከረላቸው መሪዎች ከመሆናቸው ጋር ኡላኢከ አለዚነ ሀደላህ ፈቅተዲ ቢሂም አላል። ፈቢሁዳሁም ኢቅተዲህ ነው ያለው። የተፈለገው ኒዕማው የተሰጣቸው ሰዎችን ራሳቸውን መከተሉ ሳይሆን ነቢዮች ከመሆናቸው ጋር እነሱን መከተሉ የማያስወቅስ ከመሆኑ ጋር እነሱ በሄዱበት መንገድ መሄድ፣ እነሱም ክብሩን ያገኙት በሲራጡ ላይ ስለተጓዙ እንደሆነ የሰው ልጆች እንዲያውቁ ነው። ወከዛሊክ ሲራጥ አለዚነ አንዓምተ ዐለይሂም፣ አንተ ኒዕማህን ውለታህን ሙሉ ያደረግከላቸው ሰዎችን መንገድ ምራን ያለን ነው። መንገዱን ወደ እሱ የሚያደርሰውን ቀጥተኛውን መንገድ አላህ ሲገልጸው የተለያዩ ሌሎችን ወስፎች መገለጫዎችን ሊሰጠው እየቻለ ለምንድን ነው ኒዕማህን ሙሉ ያደረግከላቸው ሰዎችን መንገድ ምራኝ ብለን ኒዕማ እንዲጠቀስ ያደረገው? አላህ ተባረከ ወተዓላን ስንጠይቀውና ስንለምነው ተወሱል እንድናደርግ ነው። ተወሱሉ ነቢዮችን፣ ስዲቆችን፣ ሹሀዳዎችን፣ ሷሊሖችን እንደመራኸው እኛንም ምራን ማለት ነው። ለገሌ እንደሰጠኸው ለእኔም ስጠኝ ስትል የሰውን ልጅ ይነሳሳል፣ የመስጠት ፍላጎቱ ይጨምራል። ሰጭ መሆኑን ማወቅህ በተወሰነ መልኩ ውስጡ ላይ ከረም እንዲፈጠር ያደርገዋል። ለዚህም ነው ነቢዩ ሰላቱ ወሰላም ሶላት ዐለ ነቢ ላይ አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ ከማ ሰለይተ ዐላ ኢብራሂም ወዐላ አሊ ኢብራሂም የሚለው ሶላት አልኢብራሂምያን ያስተማር። ኢብራሂምና የኢብራሂም ቤተሰቦች ተከታዮቹ ላይ ሶላትህን እንዳወረድከው ነቢ ሙሐመድና የነቢ ሙሐመድ ቤተሰቦችም ላይ ሶላትና ሰላምን በረካን አውርድ ይሉ ነበር ነቢ ሰላቱ ወሰላም። እዚህም ጋር اهدنا الصراط المستقيم صراط الذين أنعمت عليهم፣ አንተ ኒዕማህን ጸጋህን ሙሉ ያደረግከላቸው ባሮችህን መንገድ ምራኝ፣ እነሱን እንደመራህ እኔንም ምራ ማለት ነው። ወሀከዛ ቀጥሎ ላለው አንቀጽም በር መክፈት ነው። ዱዓችን መቅቡል እንዲሆን ማመቻቸት ነው። እነዚህን ያንተን ደጋግ ባሮችህን እንደመራኸው እንዳቃናኸው አቃናኝ፣ እነዚህ ደጋግ ባሮችህን አንተ ከተቆጣህባቸው ሰዎችና ከጠመሙ ሰዎች መንገድ እንዳዳንከው እኔንም አድነኝ ማለት ነው። ለመጀመሪያ ጊዜ የሌለ ነገር አይደለም የምጠይቅህ። ለማንም አድርገኸው ማታቅን ነገር አዲስ ነገር አይደለም የምጠይቅህ። ማድረግ ማይገባና ሊሆን የማይችልና ሊደረግ የማይችልን ነገር አይደለም የምጠይቅህ። ከአሁን ቀደም ይሄን ያሳካህላቸው ያደረግክላቸው ሰዎች አሉ፣ ለእኔም አድርግልኝ ማለት ነው። ይህ ውስጥም ተፋኡል አለ፣ እስቲዓዛ አለ። ተፋኡል ደጋግ የአላህ ባሮችን አላህ እንደመራው እንዲመራንና መንገዳችን እንዲያስተካክልልን ውስጣችን ላይ ደስታ ይሰማናል። በአንጻሩ ደግሞ ተዓውድ አለ፣ መጠበቅ አለ፣ መስጋት አለ። የጠመሙ ሰዎች አሉ፣ የሳቱ ሰዎች አሉ። ያውም ነቢይ ተልኮላቸው ሳለ መጽሐፍ ወርዶላቸው ሳለ ስተዋል፣ ጠመዋል። መግዱብ ዐለይሂም አይሁዶች ናቸው፣ የሙሳ ተከታዮች ነን የሚሉ ሰዎች። ዳሉን ማለት ደግሞ ነሷራዎች ናቸው፣ የዒሳ ተከታዮች ነን የሚሉ ሰዎች። እነዚህ ሰዎች መጽሐፍ ወርዶላቸው ነቢይ ተሰጥቷቸው ተልኮላቸው ሳለ ከጠመሙ አንተ ዕልም ሳይኖርህ የረሱልን ሰለላሁ ዐለይሂ ወሰለም ሱና ሳታቅ ሐዲትን ሳትማር ቀናውን መንገድ አውቄያለሁ ብለህ ልትተማመን ልትኮራ አይገባህም ማለት። አላህ ቀጥተኛውን መንገድ በመምራት ዕልምና ዐመልን በማግራት ሐቅን አውቀው እንዲከተሉ በማድረግ ጸጋውን የሰጣቸው ሰዎች እንዳሉት ስታቅ ደስታ ይሰማል፣ ውስጥህ ላይ ተስፋ ይሰማሃል። በአንጻሩ ደግሞ ዕልሙም እያላቸው የሂዳያ ሰበቡም ተሟልቶላቸው ሳለ የጠመሙ ሰዎች መኖራቸውን ስታቅ ደግሞ ልትሰጋ ይገባሃል። የሰው ልጆች ጀነት ገብተው እስካላረፉ ድረስ እነዚህ ሁለት ባህሪዎች ሊለዩአቸው አይገባም፣ ስጋትና ተስፋ።
ሁለቱን ያሟላ ሰው በሰላም ጀነት መግባት የሚችል ሲሆን ከሁለቱ አንዱ የጎደለው ሰው ሸይጣን ይጫወትበታል፣ ከመንገድ ላይ ይቀራል። ኒዕማና የአላህ ጸጋ ሁለት አይነት ነው። አንደኛው ዛሂርና ግልጽ የሆነ ጸጋ አለው። ሲራጥ አለዚነ አንዐምተ ዐለይሂም፣ ኒዕማህን የሰጠሃቸው ጸጋህን ያሟላህላቸው ያፈሰስክባቸው ሰዎችን መንገድ ምራን በምንልበት ጊዜ ጸጋና ኒዕማን ሰፋ አድርገን ልንረዳ ይገባናል። አንደኛው ዛሂር የሆነ ግልጽ የሆነ ኒዕማ አለ። ፈአስበገ ዐለይኩም ኒዕመሁ ዛሂረተን ወባጢነህ ብሎ አላህ ተባረከ ወተዓላ ኒዕማውን እናንተ ላይ አዳረሰ፣ አፈሰሰ። ግልጽ የሆኑ የሚታዩ ኒዕማና ጸጋዎቹንም ማይታዩ ስውር የሆኑ ኒዕማና ጸጋዎቹንም ለእናንተ አሟላ ብሏል። ዛሂርና ግልጽ የሆኑ ጸጋ የሚባሉት ሁሉንም የሰው ልጅ የሚያዳርሱት መልእክተኛ መላክ መጽሐፍን ማውረድ ነው። لقد من الله على المؤمنين إذ بعث فيهم رسولا من أنفسهم يتلو عليهم آياته ويزكيهم። አላህ ተባረከ ወተዓላ የሰው ልጆች ላይ ትልቅን ውለታ ውሏል፣ ትልቅ ጸጋም ሰጥቷቸዋል። ወደ እነሱ መልእክተኛም በመላኩ መጽሐፍን የሚያነብላቸው፣ ከተለያዩ ቆሻሻዎች የሚያጸዳቸው፣ ከጅህልና የሚያወጣቸውን ነቢይ መላኩ ትልቅ የሆነ ኒዕማ እንደሆነ አላህ ነግሮናል። ይህ እንዳለ ሆኖ ትልቁ ኒዕማና ጸጋ መልእክተኛ ተልኮ የተላከውን መልእክተኛ ለመቀበልና መንገዱን ለመከተል መብቃቱ ነው። ነቢይ መላኩ መጽሐፍ መውረዱ ሁሉንም የሚያካትት ኒዕማና ጸጋ ነው። ነቢይ ከተላከና መጽሐፍ ከወረደ በኋላ የነቢዩን መንገድ መከተልህ፣ መጽሐፉን መቀበልህ፣ ማመንህ ያንተ ኻስ የሆነ ትልቅ ኒዕማህ ነው። ቁርአንን መረዳት መቻልህ፣ የረሱሉን ሰለላሁ ዐለይሂ ወሰለም ሱና ማወቅህ፣ መቀበልህና መተግበርህ፣ ከቢድዓ መራቅህ ትልቅ የሆነ ኒዕማና ጸጋ ነው። የተወሰነ ሰዓት ላይ ሸሪዓን ተቀብለው ቁርአንን ተከትለው ሱናን ይዘው የሚጓዙ ከተወሰነ ጊዜ በኋላ ደግሞ የሚያፈነግጡ ሰዎች አሉ። ሐቅን ካወቅንበት ጊዜ ጀምሮ እዛ ላይ ጸንተን እስቲቃማ ኖሮን ኻትማችን አምሮ በሰላም ሲራጥን መሻገር ደግሞ የጸጋዎች ሁሉ ጸጋ ሲሆን ባጢና የሆኑ ሁለተኛ የኒዕማ አይነቶች አሉ፣ ውስጣዊ የሆኑ ኒዕማዎች ማለት ነው። ይህ አላህ ተባረከ ወተዓላ የሰው ልጆች ልባቸው ዓቅላቸው አላህን እንዲያቅ ዲንን እንዲወድ ማድረጉና ከዛ በፊት ቀደም ብሎ የሰው ልጆች ከመፈጠራቸውና ደምና ስጋቸው ሩሓቸው ከመተሳሰሩ በፊት የአላህ ኑርና ብርሃን እንዲያገኛቸው ማድረግ መቻሉ ነው። ኢማም አሕመድ እና ሌሎችም በዘገቡት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም إن الله خلق الخلق في ظلمة ثم رش عليهم من نوره فمن أصابه ذلك النور فقد اهتدى ومن أخطأه فقد ضل ብለዋል። አላህ የሰው ልጆችን ሲፈጥራቸው ሩሓቸውን ነፍሳቸውን ሲያስገኝ ጨለማ ውስጥ ነው የፈጠራቸው። ከዛ በኋላም የሰው ልጆች ነፍስ ላይ ብርሃንን ረጨ አላህ ተባረከ ወተዓላ። ያኔ ብርሃን ሲረጭ ከአላህ ብርሃን የደረሳት ነፍስ ቀናውን የአላህን መንገድ ትከተላለች። ያኔ ከተረጨው ብርሃን ያልደረሳትና ያላገኘች ነፍስ ደግሞ ትጠማለች፣ ትስታለች ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ይህን ሐዲስ ኢብኑ ከቲር ረሒመሁላህ ተዓላ ኢማም አሕመድ እንደዘገቡት ከጠቀሱ በኋላ ይህን ሐዲስ ለማጠናከር الله ولي الذين آمنوا يخرجهم من الظلمات إلى النور የሚለውን አንቀጽ ጠቅሰዋል። አላህ ተባረከ ወተዓላ በሱ ያመኑ ሰዎች ወዳጅና ረዳት ነው፣ ከጨለማ ወደ ብርሃን ያወጣቸዋል አለ አላህ ተባረከ ወተዓላ። ትክክለኛውን ኢማን ያመኑ የእሱን መንገድ የተከተሉ ሰዎች አላህ ተባረከ ወተዓላ ከጨለማ ወደ ብርሃን ያወጣቸዋል። ሌሎችስ ለምን አላወጣቸው? ሌሎችስ ብርሃን በሚረጭበት ጊዜ ለምን አልደረሳቸውም? ብርሃኑ ሲረጭ እንዲሁ ያለ ሕክማ የተወሰኑት እንዲደርሳቸው የተወሰኑት እንዳይደርሳቸው ተደርጎ አይደለም። እያንዳንዱ አላህ ተባረከ ወተዓላ የሚሰራው ስራ በሕክማ በጥበብ የተሞላ ነው። አልአምሩ ኩሉሁ የጅሪ ወፍቀ ተድቢሪላህ ተባረከ ወተዓላ።
እያንዳንዱ ነገር የሚሆነው አላህ ተባረከ ወተዓላ ባቀናጀው ባቀናበረው መሰረት ነው። የአላህ ቅንጅትና ስራ ደግሞ ዓድል የተሞላበት ነው፣ ፍትህ የተሞላበት ነው፣ እውቀት የተሞላበት ነው። የሰው ልጅ ነው ለአንዱ ሰጥቶ ለሌላኛው ቢከለክል ይሄም በደለው የሚባለው። እያንዳንዱ የሚያደርገው ነገር እውቀትን መሰረት ያደረገ ነው። ማን እንደሚመራ እንደሚስተካከል፣ ሂዳያ እንደሚያገኝ እንደሚገባው አላህ ያውቃል። ማን እንደሚጠም ለምን እንደሚጠም አላህ አስቀድሞ ያውቃል። ወለቀድ ዘራእና ለጀሀነመ ከሲራን ሚነል ጂኒ ወልኢንስ፣ ብዙ ለጀሀነም የተፈጠሩ ሰዎችም ጂኖችም አሉ አለ አላህ ተባረከ ወተዓላ። እነዚህን ለጀሀነም እነዚያን ለጀነት ሲፈጥር ሲያዘጋጃቸው ያለ ምክንያት አይደለም። በድሏቸዋል የምንለው የጀሀነሞቹን ወይም ኑሩ ብርሃኑ ያልደረሳቸውን በድሏቸዋል የምንለው ለሌሎች አይን እንደሰጠው አይኑ ባይሰጣቸው፣ ልብ እንደሰጠው ልብ ባይሰጣቸው። ወለቀድ ዘራእና ለጀሀነመ ከሲረን የሚለው አንቀጽ ራሱ ላይ አስከትሎ አይን አላቸው በአይናቸው ማይጠቀሙ፣ ጆሮ አላቸው በጆሮአቸው ማይጠቀሙ፣ ልብ አላቸው በልባቸው ማይጠቀሙ ብሏል። ቀጥ ያለውን መንገድ ለተከተሉ ሰዎች የተሰጠው ሁሉ ሰምዐን ወአብሷረን ወአፍኢደ ሰተናቸዋል። መስሚያ፣ መመልከቻ፣ ማሰቢያ ሰተናቸዋል። ነገር ግን መስሚያ፣ ማሰቢያ፣ መመልከቻቸውን በአግባቡ አልተጠቀሙም አለ። ያኔ ብርሃኑ ሲሰራጭሳ ማን የተሰጠውን ብርሃን በአግባቡ እንደሚጠቀምበት፣ ማን ብርሃን ቢሰጠውም እንደማይጠቀምበት አላህ ያውቃል ተባረከ ወተዓላ። ለዚህም ነው ሱረቱ አኑር ላይ የህዲ ላሁ ሊኑሪሂ መን የሻእ ወየድሪቡ ላሁ አልአምሳለ ሊናስ ወላሁ ቢኩል ሸይኢን ዓሊም ያለ። አላህ እያንዳንዱን ነገር ያውቃል አለ። ከምን በኋላ እሱ የሻውን ሰው ወደሱ ኑር፣ ወደሱ ብርሃን፣ ወደሱ መንገድ ይመራል። የሻውን ሰው ደግሞ አይመራውም። ለሰዎች አላህ ምሳሌን ያደርጋል፣ ይገልጻል። አላህ ሁሉንም ያውቃላል። ለምንድን ነው ይህ አንቀጽ መጨረሻ ላይ ወላሁ ቢኩል ሸይን ዓሊም የተባለው? አንዳንዶችን መርቶ አንዳንዶችን ለምን አይመራቸውም የሚል ጥያቄ ሰዎች ውስጥ ተፈጥሮ ያልሆነ ግንዛቤ ውስጣቸው ላይ እንዳያድር። አላህ ሁሉን ነገር ያውቃል። ከሚያውቃቸው ነገሮች መሃል አንዱ ማን የሂዳያን መንገድ እንደሚከተል ማን እንደማይከተል ያውቃል። ሂዳያን ፈልገው በሩን አንኳኩተው አላህን ሂዳያ የጠየቁ ሰዎችን ይመራል። ዝም ያሉትና በራሳቸው የተማመኑ አቅላቸውን ተከትለው የሄዱ ሸይጣን እንዲጫወትባቸው ያደርጋል። ወኩሉ ሸይን ዒንደሁ ቢሚቅዳር፣ ሁሉ ነገር አላህ ዘንድ ተባረከ ወተዓላ በቀደር በእውቀት የተጻፈ የተወሰነ ነገር ነው። የአላህ ተባረከ ወተዓላ ውሳኔ ላይ ማንም አስተያየት ሊሰጥ ቅር ሊሰኝ አይገባም። ለምን እነገሌ እንዲሆኑ ሳይሆን ከጠመሙ ሰዎች ጋር ላለመሆን ጥረት ማድረግ ያንተ ስራ አይደለም። አላህ ተባረከ ወተዓላ አንተ ለምን ብለህ መልስ ልታገኝለት የምትሞክረውን ነገር ቀድሞ ያውቀዋል። ወማ ዘለምናሁም ወላኪን ካኑ ሁሙ ዛሊሚን ሀዘል ቁርአን። ጀሀነም የገቡ ሰዎች በጀሀነም የሚሰቃዩ የሚቃጠሉ ሰዎች ፈማ ዘለምናሁም እኔ አልበደልኳቸውም፣ ወላኪን ካኑ ሁሙ ዛሊሚን እነሱ ናቸው በዳዮች ብሏል አላህ። ከመሆኑም ጋር ጀሀነም የሚገባ ተበድሏል። አላህ ራሱ ነው ጀሀነም እንዲገባ ያደረገውን ስራ እንዲሰራ ያደረገው ያልክ የምትፈላሰፍ ከሆነ ስተሃል። ለሌሎች የተቆጨህ ራስህን ጎድተሃል። ወማ ዘለምናሁም ወላኪን ካኑ ሁሙ ዛሊሙን። ውስጥህ ላይ የሚፈጠር ብዥታ በሙሉ ጠራርጎ እንዲያወጣ ጠራርጎ ሊያወጣ የሚገባው አንቀጽ ነው። ከህፃንነቱ ጀምሮ ሸቂ የሆነ ሰው ታያለህ። አንዳንድ ሰው ነዳ የሚያደርግ ከፊቱ ከእንቅስቃሴው ከንግግሩ መጥፎ ሰው መሆኑን የምታውቅበት ሁኔታ አለ። ከህፃንነቱ ከልጅነቱ ጀምሮ ደግሞ ጥሩ ሰው መሆኑን ከንግግሩ ከሁኔታው ከፊቱ የምታውቀው ህፃን አለ። ገና ሲፈጠር ጀምሮ ማለት ነው። ወላሁ ተባረከ ወተዓላ ዓሊሙን ሐኪም። ያኔ ብርሃን ሲረጭ ትንሽዬ ብርሃን ነው ለእያንዳንዱ ነፍስ የደረሰችው። ይሄን የደረሳቸውን ትንሽ ብርሃን አጉልተው አተልቀው ተጠቅመውበት አሳድገውት ጀነት መግባት የቻሉት የሰው ልጆች ራሳቸው ናቸው። ዝናብ የሚጀምረው ከጠብታ ነው። ቀስ ያለ ነው እያደገ እየሰፋ የሚሄደው። አላህ ተባረከ ወተዓላ ትንሽዬ ኑር ሰጥቷቸው ኑሩን ተጠቅመው ነው ሶላት ሰግደው፣ ዘካ ሰጥተው፣ ሐጅ አድርገው፣ ከመጥፎ ነገር አይናቸውን ከድነው፣ ከመጥፎ ነገር መላሳቸውን ቆጥበው ትንሹ ኑር ላይ የእነሱ ጥረት ተጨምሮበት ነው ትልቁን ሂዳያ የጨበጡት ጀነት የገቡት። እነዚያም ወደ ኸይሩ ወደ ሐቁ የሚሄዱበትን መንገድ አላህ ግልጽ አድርጎላቸዋል። ወሀደይናሁ النجدين ብሏል። የኸይሩን የሸሩን መንገድ ግልጽ አድርገነዋል ብሏል። ረሱሎችን ልከዋል። ከጥመት መንገድ ሰዎችን አስጠንቅቀዋል። ከዛ በኋላ فمن شاء فليؤمن ومن شاء فليكفر إنا أعتدنا للظالمين نارا ብሏል። እነሆ መንገዱ ግልጽ ነው። ለሁሉም ዓቅል፣ ምላስ፣ ጆሮ፣ ልብ ሰጥተናል። መልእክተኛ ልከናል። መጽሐፍት አውርደናል። ከመጥፎ ነገር አስጠንቅቀናል። በመጥፎ መንገድ የተጓዘ ሰው ፍጻሜ ምን እንደሚሆን ገልጸናል። ወደ ጥሩ ነገር ጠርተናል። በጥሩ መንገድ ላይ የተጓዙ ሰዎች መጨረሻቸው ምን እንደሚመስልም ገልጸናል። የፈለገ ይመን የፈለገ ይክፈር፣ ለእምቢባዮችና ለበዳዮች እሳትን አዘጋጅተናል ብሏል። የአላህ ተባረከ ወተዓላ ኒዕማና ጸጋ ሁለት አይነት ነው። ግልጽ የሆነ ሁሉንም የሚያዳርስ ኒዕማና ጸጋ ያለ ሲሆን ይሄም መጽሐፍትን ማውረድ ወከዛሊክ ነቢያትን መላክ ሲሆን ይሄ ከዲን አንጻር ያለው ግልጽ ሻሚል ካሚል የሆነ ጸጋ ሲሆን፣ ሌላ ዝናብ ማዝነቡ ቀንና ሌሊት እንዲፈራረቁና የሰው ልጆች እንዲያርፉ እንዲሰሩ ማድረጉ ሌላ ትልቅ ኒዕማ ነው። ሌላው ባጢና የሆነ ኻስ የሆነ ኒዕማ አለ። ይኸውም የሰው ልጆች ልባቸው አቅላቸው አላህን እንዲያውቅ አላህን እንዲፈራ ማድረግ ሲሆን በተፈጥሮ መጀመሪያ ነፍሳቸው የአላህን ኑር ብርሃን እንዲያገኙ የተደረጉ ነፍሶች አሉ። እነዚህ ነፍሶችም ቢሆን ትንሽዬ ኑር ብርሃን ደርሷቸው ይሄን ኑርና ብርሃንን አሳድገውት በዛ ኑርና ብርሃን ተጠቅመው አላህን ተባረከ ወተዓላ ታዘው ለአኼራው ሲራጥ በሰላም ለመሻገር የበቁበት ጸጋ እንጂ እንዲሁ ያለ ሕክማ ያለ በቂ ምክንያትና እውቀት የተወሰነውን ኑር ሰጥቶ የተወሰነውን ያለ ኑር እንዲኖር አላህ ተባረከ ወተዓላ አላደረገም። ዱንያዊ የሆኑ ነገሮች ላይ የሰው ልጆች በቀደር እንደማያመካኙት ሁሉ የዲን ጉዳዮች ላይ የሰው ልጆች በቀደር ሊያመካኙ አይገባቸውም። አላህ ቀድሮብኝ ነው ያመመኝ ብሎ አልጋው ላይ ሆኖ ሞትን የሚጠብቅ ሰው የለም፣ ወደ ሐኪም ቤት ይሮጣል። አላህ ተባረከ ወተዓላ ቀድሮብኝ ነው ያራበኝ ብሎ ቁጭ የሚል ሰው የለም፣ ወደ ምግብ ቤት ይሮጣል። ወከዛሊክ ዲንን በተመለከተ ኢማንን በተመለከተ እያንዳንዱ የሰው ልጅ ሰበቡን ሊያደርስ አላህ ተባረከ ወተዓላ ቀናውን መንገድ እንዲመራው ዱዓ ሊያደርግ የቀጥተኛውን መንገድ በሩን ሊፈልገው ጥረት ሊያደርግ ይገባዋል። ሊዛ ኢህዲነ ሲራጠል ሙስተቂም ሲራጠ ለዚነ አንዐምተ ዐለይሂም እንላለን። ቀናውን መንገድ ምራን፣ አንተ ኒዕማህን ጸጋህን ሙሉ ያደረግከላቸው ሰዎች መንገድ የነቢዮችን የሷሊሖችን መንገድ ምራን፣ ወደ አንተ በሰላም እንደርስ ዘንድ አንተን ይዘን ካንተ ዘንድ እንዘልቅ ዘንድ ምራን አስተካክለን ማለት ነው። አላህ ተባረከ ወተዓላ ኒዕማውና ጸጋውን የሰጣቸው ሰዎች ደረጃቸው ይበላለጣል። አላህ ተባረከ ወተዓላ ኒዕማውን ጸጋውን የሰጣቸው ሰዎች አይነታቸው የተለያየ ነው፣ ጸጋቸው የሚበላለጥ ነው። ከሰው ልጆች ውስጥም እሱን የማወቅን ጸጋ የሰጣቸው ሰዎች አሉ፣ ተግባራዊ ማድረግ ላይ በተወሰነ መልኩ ክፍተት ያለባቸው። ከሰው ልጆች ውስጥም አላህ የወሰነውን ውሳኔ ሁሉንም በደስታ ወዶ የመቀበልን ጸጋ የሰጣቸው ሰዎች አሉ። ከሰው ልጆች ውስጥም የርህራሄን ለሰዎች የማዘንን ጸጋ የሰጣቸው ሰዎች አሉ። የመቻልና የመታገስን የመልካም ስነ ምግባርን ኒዕማና ጸጋ የሰጣቸው ሰዎች አሉ። የዒባዳን የዝክርን የመልካም ስራን ጥፍጥናና ጣዕም የሰጣቸው ሰዎች አሉ። ትንሽ ኸይር ስራ ይሰራሉ፣ በዛ ኸይር ስራ ይደሰታሉ፣ ይረካሉ። ነገር ግን መልካም ስራውን አብዝቶ የመስራት ኒዕማ ያልተሰጣቸዋል። በአንጻሩ ደግሞ ኸይርን ስራ ከመስራት አንጻር በሮች የተከፈቱላቸው ብዙ ኸይር ስራ የሚሰሩ ሰዎች አሉ። ይሄን ኒዕማ ተሰጥተዋል። ነገር ግን የዚህን የብዙ መልካም ስራን ጣዕም በስራው ብዛት ልክ መቅመስን ያልታደሉ ሰዎች አሉ። ወሀከዛ ከሰው ልጆች ውስጥም ይህን ሁሉ አላህ የሰበሰበላቸው እውቀትን፣ ተግባርን፣ የውስጥ የልብ ኢማንን፣ የመልካም ስራን ጣዕም፣ ጽናትን ሰጥቷቸው አላህ ተባረከ ወተዓላ ኒዕማውን ሙሉ ያደረገላቸው ሰዎች አሉ። እነዚህ ነቢዮች፣ ሶሓቦች፣ ስዲቆች፣ ሹሃዳዎችና ሷሊሖች ናቸው። ነስአሉላህ የጅዐልና ሚንሁም። ሲራጠ ለዚነ አንዐምተ ዐለይሂም በምንልበት ጊዜ እነዚህና መሰል የሆኑ ነገሮችን ያሰበን ልንቀራው ይገባናል። አንቀጹ ቃሉ ብቻ እንዲደጋገም አይደለም ቁርአን የወረደው። ከእያንዳንዱ ቃል ስር በል ከእያንዳንዱ ፊደል ስር ምስጢሮች አሉ፣ መልእክቶች አሉ። ሲራጠ ለዚነ አንዐምተ ዐለይሂም፣ ዐለይሂም የሚለው ራሱ አገላለጹ ማዕና አለው።
ኒዕማው ከላይ ወደ ታች ነው የሚወርደው። ኒዕማው ሙሉ ያካበባቸው ሰዎች ናቸው። ኒዕማውን አላህን የሰጣቸው ማንም ሳይሆን። ሌላ ቁርአን ላይ አላህ ተባረከ ወተዓላ ተደቡር የማያደርጉ ሰዎችን የወቀሰው ለዚህ ነው። አፈላ የተደበሩነ አልቁርአን አም ዐላ ቁሉቢን አቅፋሉሃ ወለው ካነ ሚን ዒንዲ ገይሪላሂ ለወጀዱ ፊህ እኽቲላፈን ከሲራ። ቁርአንን መቅራቱን ማንበቡን ብቻ አይደለም አላህ ተባረከ ወተዓላ ከጨለማ የሚያወጣ ሰበብ ያደረገው፣ ኢነማ ማስተንተኑን ሊቀውሚን የተዘከሩን ሊቀውሚን የተፈከሩን ሊቀውሚን ያዕቂሉን ያህል። ስለዚህ ሲራጠ ለዚነ አንዓምተ ዐለይሂም በምንልበት ጊዜ ሁሉንም አይነት ኒዕማ አላህ እንዲሰጠን የሰጠንን ኒዕማም በአግባቡ ለመጠቀም እንዲያበቃን ሐስበን ጭምር ሊሆን ይገባል። ሲራጠ ለዚነ አንዓምተ ዐለይሂም የምንለው ዒልም ያላቸው ብዙ ሰዎች አሉ፣ በዒልማቸው ማይጠቀሙ። ገንዘብ ያላቸው ሰዎች አሉ፣ በገንዘባቸው አላህ የሚወደውን ስራ የማይሰሩ። ሲራጠ ለዚነ አንዓምተ ዐለይሂም ስትል በገንዘቤ አንተ የምትወደውን ስራ ለመስራት አብቃኝ፣ ባለኝ እውቀት ለመጠቀም አብቃኝ፣ የሰጠኸኝ ኒዕማ ልጆቼን በአግባቡ ለማሳደግ አብቃኝ እያለን ሊሆን ይገባዋል። ኢህዲነ ሲራጠል ሙስተቂም ሲራጠ ለዚነ አንዓምተ ዐለይሂም ያንተን ሐቅ ለመጠበቅ ያበቃሃቸው ባሮችህን መንገድ ምራኝ። መልካም ስራን እየሰሩ በመልካም ስራው አዱንያዊ ጥቅምን የማይፈልጉ አንተን ለማስደሰት አኼራ ላይ ካንተ አጅር ለማግኘት ብቻ ብለው መልካም ስራን የሚሰሩ የሆኑ ባሮችህን መንገድ ምራኝ። ከወንጀል ያጠራሃቸው ሰዎችን መንገድ ምራኝ። ከሸይጣን የበላይነት ከሸይጣን እስር ቤት ያወጣሃቸው ሰዎችን መንገድ ምራኝ። ከአንተ ጋር በሚገናኙበትና ዒባዳ በሚያደርጉበት ጊዜ አደብና ስነ ስርዓት ያላቸው ባሮችህን መንገድ ምራኝ ማለትን አስበን ሊሆን ይገባል። ብዙ ዒባዳ የሚያደርጉ ሰዎች አሉ። ኸይር ስራ የሚሰሩ ሰዎች አሉ። ዒባዳውን እየሰሩ አደብ የሌላቸው ከጌታቸው ጋር ዒባዳውን ሰርተው ካጠናቀቁ በኋላ ስርዓታቸውን የሚለቁ የሰው ልጆች አሉ። ሰደቃ ሰጥቶ ሲያበቃ ወጥቶ ሜዳ ላይ ያወራል፣ ያደረገውን ኸይር ስራ ያበላሸዋል። ሲሰግድ አድሮ በማግስቱ ወጥቶ ማታ ምን ሲያደርግ እንዳደረ ይናገራል፣ ትናገራለች። ሶላት እየሰገዱ ቀልባቸውን ዓለም እንዲጎበኝ የሚያደርጉ ሰዎች አሉ። ዒባዳ እያደረጉ ነው፣ ከአላህ ጋር ግን አደብ የላቸው። አላህ የሰጣቸውን ገንዘብ፣ ሀብት፣ ንብረት አላህ የሚጠላው ነገር ላይ የሚያውሉ ሰዎች አሉ። አደብ የላቸውም ከአላህ ጋር ተባረከ ወተዓላ። አንተን በሚያመልኩበትና አንተ የምትፈልገውን ነገር በሚያደርጉበት ጊዜም አደብን ጠብቀው የሚያደርጉ ባሮችህን መንገድ ምራኝ ማለት ነው። በመጨረሻም ኢማም አልሙፈሲሪን ኢብኑ ጀሪር አጠበሪ ረሕመቱላሂ ዐለይህ ሲራጥ አለዚነ አንዓምተ ዐለይሂም የሚለውን ሲፈስሩ ኢባነቱን ዐን ሲራጥ አልሙስተቂም፣ ሲራጥ አለዚነ አንዓምተ ዐለይሂም ብለው ማለት አንተ ኒዕማህን ጸጋህን ሙሉ ያደረግከላቸው ሰዎችን የነቢይ ሷሊሖችን መንገድ ምራኝ ማለት ኢህዲነ ሲራጥ አልሙስተቂም የሚለውን አንቀጽ የሚያብራራ ተጨማሪ አንቀጽ ነው። የትኛው መንገድ ነው ይህ ሲራጥ አልሙስተቂም ብለህ ከጠየክ ኩሉ ጡሩቂል ሐቅ፣ ሁሉም ወደ አላህ ተባረከ ወተዓላ የሚያደርሱ ትክክለኛ የሆኑ መንገዶች ሶላት፣ ጾም፣ ዘካ፣ ሐጅ ሲራጥ አልሙስተቂም ውስጥ ይገባሉ። ነቢዩ ሰላቱ ወሰላም ሶላት በሰገዱ ቁጥር ራሳቸው እንዲደጋግሙ እመታቸውም እንዲደጋግመው የታዘዙት የዱዓ አይነት ቢኖር የሙንዓሞችን ወይም ሙንዓም ዐለይህ የሆኑ ሰዎችን መንገድ አላህ ተባረከ ወተዓላ እንዲመራን መጠየቅ ነዋል። ነቢዩ እንኳ ሳይቀሩ ዓለይሂ ሰላቱ ወሰላም ወሁወ ኢማሙል አኢማ ረሒመሁላህ ተዓላ ወሰይዱል ሙርሰሊን የነቢያት ሁሉ አለቃ አላህ የመራቸው ሰዎች ሁሉ መሪ ከመሆናቸው ጋር ያ ሙሐመድ ቁል ኢህዲነ ሲራጠል ሙስተቂም ሲራጠ ለዚነ አንዓምተ ዐለይሂም ተብሏል። እኔ ይበቃኛል፣ መንገዱን አግኝቼዋለሁ፣ የነቢያት ሁሉ አለቃ ሆኛለሁና ይሄ ዱዓ ይቅርብኝ፣ ይሄን አንቀጽ አልቀራውም አይሉም ነበር ነብዩ ሰለላሁ ዐለይሂ ወሰለም። ይህ መንገድ ብሎ ማለት አላህን ተባረከ ወተዓላ መታዘዝና ረሱልን ዓለይሂ ሰላቱ ወሰላም መከተል ሲሆን በጥቅሉ ሲራጠ ለዚነ አንዓምተ ዐለይሂም ተብሎ ጀምዕ የተደረገው የመላኢኮችን መንገድ፣ የነቢዮችን መንገድ፣ የስዲቆችን መንገድ፣ የሹሃዳዎችና የሷሊሖችን መንገድ ምራኝ ማለት ነው አሉ ኢብን ጀሪር አጠበሪ። መላኢኮችን ሁሉ ሲራጠ ለዚነ አንዓምተ ዐለይሂም የሚለው ውስጥ አስገብተዋል። የመላኢኮች መንገድ ማለት ዒባዳ ማለት ነው። ከዒባዳ ውጪ ሌላ የሚያውቁት ነገር የለም። ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን ማለት ነው።
እኛ እዚያ ደረጃ መድረስ እንችላለን ማለት አይደለም። የመላኢኮችን መንገድ ምራን ስንል መላኢካ አድርገን ማለት አይደለም። የነቢዮችን መንገድ ምራን ስንል ነቢይ አድርገን ማለት አይደለም። እንደው በእኛ ጣቃ በሰው ልጆች አቅም በተራ ሰው ልጅ ደረጃ ሊደርስበት ከሚችለው የሂዳያ ደረጃ ላይ አድርሰን ማለት እንጂ የትኛውም የሰው ልጅ ነቢይ አድርገኝ ብሎ መለመን አይችልም። በተለይ ከነቢ መሐመድ በኋላ ነቢይ ስለሌለ የትኛውም የሰው ልጅ መላኢካ አድርገኝ ብሎ መለመን አይችልም። አይገናኝም። መላኢካ የተፈጠረው ከኑር ነው። አይበላም፣ አይጠጣም፣ አይተኛም መላኢካ። አንተ ግን የሰው ልጅ ነህ። ነገር ግን በሰው ልጅ አቅም መድረስ ከሚቻልበት የሂዳያ ደረጃ ላይ የከማል ደረጃ ላይ አድርሰኝ ማለት ሲሆን ማናቸው እነዚህ ሲራጠ ለዚነ አንዐምተ ዐለይሂም የተባሉት የሚለውን በቁርአን ሲፈስሩት ወመን ዩጢዕ ላህ ወረሱል ፈኡላኢከ መዐ ለዚነ አንዐመ ላሁ ዐለይሂም የሚለውን አንቀጽ አስፍረዋል። የሰው ልጆች አድርጉ የተባሉትን አላህ አርጉ ያላቸውን ቢያደርጉ ተው ያላቸውን ቢተዉ ለካነ ኸይረን ለሁም ለሰው ልጆች መልካም ነበረ፣ ጥሩ ነበረ ለዱንያቸውም ለአኼራቸው። ማለት ሰው ልጆች ችግር ላይ የሚወድቁት ዱንያ አኼራቸው የሚበላሸው ህይወታቸው የሚናጋው አላህ አድርጉ ያላቸውን አላድርግ ሲሉ፣ ተው ያላቸውን አልተውም ሲሉ ነው። የሰው ልጆች ግን የጌታቸውን ምክር ሰምተው አድርጉ የተባሉትን ቢያደርጉ ተው የተባሉትን ቢተው ለእነሱ መልካም ነበር። ይሄም ቢያደርጉ ጽናትን እንሰጣቸው ነበር አለ አላህ ተባረከ ወተዓላ። የሰው ልጆች ጽናት የሚያጡት ሸይጣን የሚጫወትባቸው ነፍስያቸው እንደፈለገች የምታደርጋቸው ተው የተባሉትን ስለማይተው አድርጉ የተባሉትን ስለማያደርጉ ነው። ወኢዝን ለአተይናሁም ሚን ለዱና አጅረን ዐዚማ እሺ ቢሉ አላህ ዘንድ እኛ ዘንድ ትልቅ አጅረንም ምንዳንም እንሰጣቸው ነበር፣ ቀናውን መንገድም እንመራቸው ነበር አላህ ተባረከ ወተዓላ ብሏል። ሲራጠል ሙስተቂምን ላለመያዝ እንቅፋት ከሚሆኑ ነገሮች መሃል አንዱ አላህ ያዘን አለመታዘዝ፣ የከለከለንን አለመከልከል ነው። እሺ ብሎ አላህ ያዘንን መታዘዝ የከለከለንን መከልከል ዱንያ ላይ ጽናት እንድናገኝ፣ አኼራ ላይ ትልቅ አጅር እንድናገኝ፣ የዱንያውንም ስራጥ ጎዳና በሰላም እንድንጨርስ፣ የአኼራውንም ጀሀነም ላይ የሚዘረጋውን ድልድይ በሰላም እንድናልፍ ያደርገን ነበር። ወለሀደይናሁም ሲራጠን ሙስተቂማ ወመን ዩጢዕ ላህ ወረሱል ፈኡላኢከ መዐ ለዚነ አንዐመ አላሁ ዐለይሂም። ሲራጠል ሙስተቂም ሊሆን የሚችለው አላህና ረሱልን ሲከተሉ ብቻና ብቻ እንደሆነ የሚያሳይ ነው። አላህና ረሱልን የታዘዙ ሰዎች፣ ሲራጠል ሙስተቂም ላይ የተጓዙ ሰዎች መዐ ለዚነ አንዐመ አላሁ ዐለይሂም አላህ ኒዕማውን ሙሉ ካደረገላቸው ሰዎች ጋር ይሆናሉ አለ ጀነት ላይ ማለት ነው። ማናቸው አላህ ኒዕማውን ጸጋውን ሙሉ ያደረገላቸው? ሚነ ነቢይን ወስዲቂን ወሹሃዳ ወሷሊሒን ከነቢዮች ጋር ከስዲቆች ጋር በአላህና በረሱል ከሚያምኑ አላህና ረሱል ያዘዙትን እውነት ነው ብለው ተቀብለው ከሚተገብሩ ሰዎችና ከሹሃዳ ፊ ሰቢልላህ ለአላህ ለዲናቸው ብለው ከሞቱ ወሷሊሒን ከደጋግ ከአላህ ባሮች የአላህንም የሰው ልጆችንም ሐቅ ከሚጠብቁ ደጋግ ባሮች ጋር እንቀሰቅሳቸዋለን ብሎ አላህ ተባረከ ወተዓላ። ኢዘን አላህና ረሱልን የታዘዘ የተከለከለውን የራቀና አድርግ የተባለውን የቻለውን ያክል ያደረገ ሰው አላህ ሲራጠል ሙስተቂምን እንደሚመራው የቅያም ቀንም ከነቢዮችና ከስዲቆች ከሷሊሖች ጋር እንደሚያደርገው አላህ ተባረከ ወተዓላ ነግሮናል። መጨረሻ ላይም ወሐሱነ ኡላኢከ ረፊቀን ብሎ አኼራ ላይ ከነቢዮች ከሷሊሖች ከደጋግ ከአላህ ባሮች ጋር አብሮ ጀነት መግባት ምንኛ ያማረ ጓደኝነት ነው ብሏል። አስአሉላህ ቢመኒሂ ወከረሚሂ አን የጅዐለና ሚነ አለዚነ አንዐመ አላሁ ዐለይሂም وأن يحشرنا مع النبيين والصديقين والشهداء والصالحين وحسن رفيقا. والله أعلم. السلام عليكم ورحمة الله وبركاته.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم.